በትክክል ይህ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የማይፈልገው ነው። የሰሜን አትላንቲክ የጦር ኪዳን ኔቶ ዘዋሪም የአሜሪካው ፕሬዝዳንት ጆ ባይደን የተናገሩት ነው። ኔቶ በአውሮፓ የዝግጁ ጦሩን ቁጥር ወደ 300 ሺህ ለማድረስ ከወሰነ በኋላ ነው ባይደን ፑቲን የማይፈልገው ውሳኔ ያሉት። ፑቲን የአውሮፓን ፊንላንድነት ሲፈልግ የአውሮፓን ኔቶነት ያገኛል ሲሉም አስጠንቅቀዋል። ኔቶ ማድሪድ ላይ ስብሰባ ተቀምጧል። አሜሪካም መሰረታዊ ለውጥ ባለችው ውሳኔም በኔቶ ውስጥ በአውሮፓ የጦሯን ቁጥር ከፍ ታደርጋለች። እንደ ቢቢሲ ዘገባም በፖላንድ ቋሚ የጦር ኃይል ዋና መስሪያ ቤት የሚፈጠር ሲሆን አዳዲስ የአሜሪካ የጦር መርከቦች ወደ ስፔን፣ ተዋጊ ጀቶች ወደ እንግሊዝና የምድር ጦር ወደ ሮማኒያ ይሄዳሉ። እንደ ዘገባው ባይደን ኔቶ አሁን ከምንጊዜውም በላይ ያስፈልጋል ብለዋል። በየብስ፣ በአየርና በባህር ላይ በሁሉም አቅጣጫዎች ይጠናከራል ሲሉም ይጨምራሉ። በአጠቃላይ በስፔን የአሜሪካ የባህር ኃይል አጥፊዎችን ከአራት ወደ ስድስት ማሳደግ፣ በሮማኒያ ተጨማሪ 3000 ቃኝ ብርጌድና 2000 ተዋጊ ቡድን፣ ሁለት ተጨማሪ የኤፍ 35 ድብቅ አውሮፕላኖች ቡድን ወደ እንግሊዝና በጀርመን እንዲሁም በጣሊያን ውስጥ ተጨማሪ የአየር መከላከያና ሌሎች አሜሪካም ወደ አውሮፓ ትልካለች። አሜሪካም ከ6 ወራት በፊት ወደ አውሮፓ የላከቻቸውን 20 ሺህ ወታደሮች ጨምሮ ከ100 ሺህ በላይ ጦር በዚህ አህጉር አላት። እጨምራለሁ ያለች እዚህ ላይ ነው እንደ ዘጋርዲያን ዘገባም። ብሪታንያም 1000 ተጨማሪ ወታደሮችን ወደ ኢስቶኒያ ትልካለች። ቀድማም 1600 ወታደሮችን ወደዚች ምስራቅ አውሮፓዊት ሀገር ልካለች። በቢሊዮን ፓውንዶች የጦር መሳሪያዎች ወደ ዩክሬን የላከችው ብሪታንያም ተጨማሪ 1 ቢሊዮን ፓውንድ የሚገመት የጦር ዕቃም ወደ ኪየቭ እልካለሁ ብላለች። የሁለቱ ሀገራትን ኔቶን የማጠናከር ውሳኔ ተከትሎም ሌሎች የኔቶ አባላትም ለዩክሬንም በምስራቅ አውሮፓ ቁጥሩ ከፍ ለሚለው የኪዳኑ ጦር ወታደሮችን እንደሚያዋጡ ይጠበቃል። ፕሬዝዳንት ቮሎዲሚር ዜሌንስኪ ማድሪድ የከተሙ የኔቶ ዋና ሰዎችን ጦርነቱን እናሸንፍ ዘንድ ዘመናዊ የጦር መሳሪያዎችን ላኩልን ሲሉ ጠይቀዋል። ዜሌንስኪም እየተዋጋን ያለነው የኔቶ በጣም ከባድ ስጋት የሆነች ሀገርን ነው፣ ሩሲያም እኛን እንዳታጠፋንናም እንዳታጠፋችሁ እየከለከልን ነው ሲሉም ምዕራቡን ተጨማሪ መሳሪያ ጠይቀዋል። በአጠቃላይ ከባልቲክ ባህሯ ኢስቶኒያም እስከ ጥቁር ባህሯ ቡልጌሪያ ድረስ በሚዘረጋ መስመር ተዋጊ ቡድኖች በብርጌድ ደረጃ ከ3000 እስከ 5000 ወታደሮች ይደርሳሉ ተብሎ ይጠበቃል። ሌላው በማድሪድ ለኔቶ አባላት የተሰማው ዜና ፊንላንድና ስዊድንን የኔቶ አባላት የማድረጉን ሂደት የሚያሳልጥ ነው። እነዚህ ሁለት ሀገራት የጦር ኪዳኑን የመቀላቀል ጥያቄ ሲያነሱም ተቃውሞ ያነሳች ብቸኛ ሀገር ቱርክ ነበረች። በግዛቴም ያሉ አሸባሪዎችን የሚረዱ ሀገራት ናቸው የሚል ቅሬታ ነበራት። እናም እነዚህ ሀገራት የኔቶ አባላት ለመሆን የሁሉንም አባል ሀገራት ድጋፍ ማግኘት ነበረባቸው። በመጨረሻም ከሁለቱ ሀገራት ጋር በጸጥታ ጉዳዮች የተስማሙት ኤርዶሃን ፍቃዳቸውን ሰጥተዋል። እናም ፊንላንድና ስዊድን የኪዳኑ አባላት ሲሆኑም ሩሲያም ከባልቲክ ሰሜን ከፑቲን የትውልድ ስፍራ ሴንት ፒተርስበርግ በቅርብ ርቀት በኔቶ ይበልጥ ትከበባለች። ኔቶ ጥንቱንም ሲጠነሰስ ቀዳሚ አጀንዳው ሩሲያ ነች። የኪዳኑ አባል ሀገራት ሞስኮ ወደ ኪየቭ ያደረገችውን ዘመቻ ተከትሎም በማዕቀብ ሊያዳክሟት እየሞከሩ ነው። የጦር መሳሪያዎችንም ልከዋል። ከእነዚህ ሀገራት በርካታ ወታደሮች በቅጥረኝነት ዶንባስና ካርኪቭ ኪየቭም ሄደዋል። ከዚህ ጎራ ተቃራኒ ደግሞ ግዙፍ ሀገር አለች። መሪዋ ቭላዲሚር ፑቲን የኔቶን ሁሉን የመጠቅለል ምኞት ያሉትን አውግዘው ፊንላንድና ስዊድንን አስጠንቅቀዋል። የሁለቱን ሀገራት የኔቶ አባልነት አንቃወምም ስትል የነበረች ሩሲያ በመሪዋ በኩል ጠንካራ ማስጠንቀቂያ ወደ ባልቲክ ሀገራቱ ልካለች። የኔቶ መሰረተ ልማቶች በእነዚህ ሀገራት ከተተከሉም ተመሳሳይ ምላሽ ይኖራል ብለዋል ፑቲን። ኔቶንም በዩክሬን ግጭት መነሻነት የበላይነት ለመውሰድ እየሰራ ነው ብለው ከሰዋል። ከስዊድንና ፊንላንድ ጋር ከዩክሬን ጋር እንዳለ አይነት የሚያጋጥሙን ችግሮች የሉም። ከፈለጉ መቀላቀል ይችላሉ። ያ የእነሱ ጉዳይ ነው። የፈለጉትን መቀላቀል ይችላሉ ያሉት ፑቲን፣ ነገር ግን ከዚህ በፊት ምንም አይነት ስጋት እንዳልነበረ ሊረዱት ይገባል። አሁን ግን ወታደሮች እዚያ ቢሰማሩና መሰረተ ልማቶች ቢተከሉ እኛም በአይነት ምላሽ ሰጥተን በእኛ ላይ ስጋት ለፈጠሩት ተመሳሳይ ስጋት መፍጠር እንዳለብን ሊያውቁ ይገባል ብለዋል። ፑቲን ወዳጅነት ስለማጠናከር ቱርክሜኒስታን አሽጋባት ሄደዋል። ሩሲያን ከ1300 ኪሎ ሜትር በላይ ድንበር የምትጋራት ፊንላንድ ግን ኔቶን ትቀላቀላለች። የክሬምሊኑ አለቃ ከኖርዲክ ሀገራቱ አቅራቢያም በሰሜን ምዕራብ ሩሲያም የኒውክሌር ተሸካሚ ሚሳኤሎች ልምምድ እንዲደረግ ማዘዛቸው ይታወሳል። የፖለቲኮ ፖል ማክሌሪም የኔቶ ውሳኔ የሶቪየት አካላት የነበሩት ላቲቪያም፣ ሊቱዋኒያና ኢስቶኒያ በደስታ የሚቀበሉት ነው ይላል። ይህም በቀጠናው ውጥረቱን የሚያባብስ ነው። የኔቶ ወደ ጥቁር ባህር የሚደረግ እንቅስቃሴ ሌላ ውጥረትን የፈጠረ ነው። ሩሲያም በዩክሬን ድል እየቀናት ነው። ምዕራቡ የፈለገውን ጊዜ ይፍጅ እንጂ ኪየቭን እንረዳለን እያለ ነው። የዩክሬን ቀውስ መነሻ ሆኖም በፍጥነት መቧደኑ ቀጥሏል።